ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁኝ። አብራችሁን ቆዩም። በዚህ በመረጃ ሰዓት ይዤ ከቀረብኩላችሁ አጫጭር ሰበር መረጃዎች መካከል የተወሰደ ባለው ሕግ የማስከበር እርምጃ 595 ተጠርጣሪዎችን ለሕግ ማቅረቡን የምዕራብ ጎጃም ዞን አስተዳደር አስታወቀ። የመንግስት ቆራጥ ውሳኔ ሲጠብቁ የነበሩ የሰሜን ዕዝ አባላት ግብዓተ መሬታቸው ተፈጽሟል ሲል በአሳየ ደርቤ የተጻፈ መረጃም የማስደምጣችሁናል። አፈናው ጠቅላይ ሚኒስትር አብይ አህመድ እንደሚመሩ ተረጋግጧል። እንዲያዙ የተባሉ ሰዎች በደብዳቤ ከጠቅላይ ሚኒስትር ጽሕፈት ቤት ወጥቷል ሲል ስንታየው ቸኮል አንድ ጥብቅ መረጃ አጋርቷል። ጦርነቱ ቢቋጭ ፋኖ ወደ ቀደመ ስራው ይገባ ነበር፣ የተፈናቀለም ወደ ቀዬው ይመለስ ነበር ሲሉ የምስራቅ አማራ ፋኖ መሪ ሻለቃ ድርሳን ብርሃኑ ተናገሩ። በማህበራዊ ገጾችና በአንዳንድ ዩቲዩበሮች የሶማሌ ክልል ሚሊሻ ወደ አማራ ክልል ሊሰማራ ነው የሚል ሐሰተኛ የበሬ ወለደና ሆን ተብሎ የተቀናበረ ውዥንብር እየሰራጨ እንደሚገኝ ተገለጸ። ስለ ጋዜጠኛ ተመስገን ደሳለኝ ተጨማሪ መረጃም ደርሶናል። በዝርዝር የማስደምጣችሁናል። አንድነታችንን አጠናክረን ሀገራችን ከድህነት ለማውጣት እንረባረብ ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ጥሪ አቀረበው። ጀነራል ቡርሃን ለውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ንግግር መልስ የሚሆን ጉብኝት አድርጓል። እነዚህና ሌሎች አጫጭር ሰበር መረጃዎችን የማስደምጣችሁናል። እስከ ፍጻሜው አብራችሁን ቆዩም። ሰበር ዜና። በምዕራብ ጎጃም ዞን ከ595 በላይ ተጠርጣሪዎች በቁጥጥር ስር ዋሉ። እየተወሰደ ባለው ሕግ የማስከበር እርምጃ 595 ተጠርጣሪዎችን ለሕግ ማቅረቡን የምዕራብ ጎጃም ዞን አስተዳደር አስታወቀ። የምዕራብ ጎጃም ዞን ዋና አስተዳዳሪ መልካሙ ተሾመ በዞኑ በልዩ ልዩ መልክ የሚገለጹ የጸጥታ ችግሮችና የሰላም ደህንነት መስተጓጉሎች አጋጥሞ መቆየቱን ተናግረዋል። ግድያ፣ መኪና አስቆሞ ዘረፋ፣ ልዩ ልዩ ስርቆት፣ ህገወጥ የተኩስ፣ የጦር መሳሪያ ንግድ፣ ኮንትሮባንድና የመሳሰሉት የወንጀል ድርጊቶች በመበራከታቸው የህዝቡ ሰላምና ደህንነት አደጋ ውስጥ ቆይቷል ብለዋል። ሀገራዊ አንድነትን ለማምጣትና የህዝቡን ሰላምና ደህንነት ለማስጠበቅ እንደ ሀገር በተቀመጠው አቅጣጫ መሰረት አሁን ላይ በዞኑ በሁሉም አካባቢዎች ህግ የማስከበር ተግባር እየተከናወነ መሆኑን ገልጸዋል። ዋና አስተዳዳሪው የህዝቡ መሰረታዊ ልማቶች ጥያቄዎች ለመመለስ የተጀመረ ህግ የማስከበር ተግባሩ በአጭር ጊዜ እንዲጠናቀቅ ህዝቡ ለሰላም ማስከበሩ ያደርግ ያለውን አጋርነት አሁንም አጠናክሮ እንዲቀጥል ጥሪ ማቅረባቸውን አማራ ሚዲያ ኮርፖሬሽን ዘግቧል። በሌላ መረጃ አፈናው ጠቅላይ ሚኒስትር አብይ አህመድ እንደሚመሩት ተረጋግጧል። እንዲያዙ የተባሉ ሰዎች በደብዳቤ ከጠቅላይ ሚኒስትር ጽሕፈት ቤት ወጥቷል። ተጨማሪ የሚታፈኑ የሰዎች ዝርዝር ደርሶናል። ከውስጥ በወጣ መረጃ በሌሎች ቡድኖች ክትትልና ቁጥጥር ስር እንዲሆኑ ከጠቅላይ ሚኒስትር ጽሕፈት ቤት በወጣ ደብዳቤ ስም ዝርዝር መሰረት በአምስት group ተከፋፍሎ ወደ ስራ ሊገባ ነው። እንዲያዙ የተባሉ ማለትም አንደኛ ጋዜጠኛ ሙሉጌታ አንበርብር፣ ሁለተኛ ጋዜጠኛ በለጠ ካሳ፣ ሶስተኛ አብን አመራር ዶክተር ቴዎድሮስ ኃይለማርያም፣ አራተኛ ጋዜጠኛ መዓዛ መሐመድ እንዲሁም አምስተኛ የማህበራዊ ሚዲያ አንቂ የሆነው አሳየ ደርቤ የሚገኙበት ናቸው። ጋዜጠኛ ተመስገን ደሳለኝ ከመጣው ደብዳቤ ውጭ በኦህዴድ ታማኝ ሰዎች ለብቻ እንዲታፈን ተደርጓል። ይታፈኑ የተባሉት ዝርዝራቸው የተገለጸው አምስቱ ሰዎች በፍርሃት ዝም እንዲሉ ማድረግ ካልተቻለም በዕለት ተዕለት እንቅስቃሴያቸው ማዋከብና በመንግስት አክቲቪስቶች የታሰሩ ግፊት በማስጀመር የተቀናጀ የማህበራዊ ሚዲያ ስም ማጥፋት ዘመቻ መክፈት፣ ከፍ ካለ ደግሞ ጋዜጠኛ ጎቢሳይ በተያዘበት ሁኔታ አንድ በአንድ እንዲያዙ ማድረግ፣ አመፅ ለመፍጠር የሚንቀሳቀሱትን ግለሰቦችን ጸጥ ማሰኘት ይቻላል በማለት መመሪያ እንደሰጠ ምንጮቻችን ለማረጋገጥ ችሏል። የመረጃ ምንጫችን እንደሚሉት ካለፈው ሳምንት ጀምሮ መስከረም አበራን ጨምሮ አቶ ስንታየሁ ቸኮል ጠቅላይ ሚኒስትሩ በሚመሩ ክትትል እንዲያዙ አቅጣጫ ቢቀመጥም አቶ ስንታየሁ ቸኮል ለጊዜው ተሰውሯል ተብሎ ሪፖርት ተደርጓል ይላሉ። ከላይ የተጠቀሱት አምስት ሰዎች በብሔራዊ ደህንነት ክትትል ቡድን ውስጥ ያሉ ናቸው ተብሏል ሲል የባልደራሱ ከፍተኛ አመራር ስንታየሁ ቸኮል በማህበራዊ ትስስር ገጹ መረጃውን አጋርቷል። ከዚሁ ጋር በተያያዘ መረጃ ትናንት ከቀኑ 10 ሰዓት ጀምሮ በጎጃም ምድር ድሮኖች እያንዣበቡ ነው። ከዚህ ቀደም እንደተሞከረው ያልተሳካ ኦፕሬሽን በተለያዩ ቦታ ወደ ጫካ የወጡ ፋኖች ላይ ጥቃት ለመሰንዘር ያለመ ሊሆን ይችላል በማለት ጥቆማ አድርሶናል ሲል ስንታየሁ ቸኮል መረጃውን አጋርቶናል። በሌላ መረጃም አማራዎች በአሳየ ደርቤ የመንግስት ቆራጥ ውሳኔ ሲጠብቁ የነበሩ የሰሜን እዝ አባላት ግብዓተ መሬታቸው ተፈጽመዋል። የመንግስትን ትዕዛዝ ሲጠብቁ የነበሩ የምዕራብ እዝ አባላት በላካቸው አካል ዳተኝነት በህዝብ ተገለዋል። የተወሰኑትም ተማርኳል። በመንግስት ፉከራ ተማምነው ህወሓትን ሲታገሉ የነበሩ አንዳንድ አዲግራትና የመቀሌ ተወላጆች መንግስት ባደረገው የተናጠል ተኩስ አቁም ያለምንም ማስጠንቀቂያ ሜዳ ላይ ጥሏቸው ስለወጣ ለሞትና ለስደት ተዳርጓል። በመንግስት ቃላትና በአካባቢው የሚያየው ሰራዊት እምነት አሳድሮ የተቀመጠው የኮረምና የራያ ህዝብ ባላሰበው ቅጽበት በተፈጸመበት ክህደት ከአሸባሪው እጅ እንዲወድቅ ተደርጓል። ስለሆነም ዛሬ ባህር ዳር፣ ጎንደር፣ ደሴ፣ ወልዲያ፣ ደብረ ብርሃን፣ ፍኖተ ሰላም፣ ደብረ ማርቆስ፣ ወረታ፣ አዲስ አበባ ተቀምጠ በዚህ መንግስት ንግግርና ዲስኩር ተስፋ የምታደርግ አማራ ነገ ዕጣ ፈንታ ከላይ ከተዘረዘሩት ጋር ተመሳሳይ ነው። የሰሞኑን እንኳ ብትመለከት በከባድ መስዋዕትነት ከእጅ ውስጥ የገቡ ድሎችን የሚያሳጣ መንግስት የምትለው አካል እንጂ ህወሓት እንዳይመስልም። እናም ስለ ሀገር ቀጣይነት ማሰቡና የመንግስት መግለጫ መጠባበቁን ትተህ የራስን ህልውና በራስ እጅ ለማስከበር ማቄን ጨርቄን ሳትል መነሳት አለብን። አባቶቻችን ለኢትዮጵያ ህልውና የማይጨውና ካራማራ ላይ ተሰውተዋል። ወንድሞቻችን ለትግራይ መሬት ባድመና ሽራሮ ላይ አልፈዋል። እኛ ደግሞ ለራሳችን ማንነት፣ ለራሳችን ቀጣይነት ብሎም ለራሳችን መሬት ወልቃይትና ራያ ላይ ታግለን ድል እናደርጋለን ሲል አሳየ ደርቤ መልእክት አስተላልፏል። በሌላ መረጃ በሬ ወለደ ተረት ለምን አላማም በማህበራዊ ገጾችና በአንዳንድ ዩቲዩበሮች ሶማሌ ክልል ሚሊሻ ወደ አማራ ክልል ይሰማራል የሚል ሐሰተኛ የበሬ ወለደና ሆን ተብሎ የተቀናበረ ውዥንብር እየተሰራጨ ይገኛል። ይህ በሬ ወለደ ቅዠት ወሬ የተሰራጨ የሚገኘው ከያዝነው ሳምንት መጀመሪያ ጀምሮ የክልሉን ፖሊስ ለማጠናከር ቀደም ብሎ ከተያዘ እቅድ መሰረት ከተለያዩ የዞኑ አካባቢዎች የተመረጡ 500 የሚደርሱ የሚሊሻ አባላት የመደበኛ ፖሊስ ስልጠናን በመውሰድ እንዲቀላቀሉ መጠራታቸውን ተከትሎ መሆኑን ከክልሉ ጸጥታ ቢሮ ያገኘነው መረጃ ያሳያል። ይህ እውነታ በመካድ የሶማሌ ክልል ሚሊሻ ወደ አማራ ክልል ሊሄድ ነው የሚል በሬ ወለደ የሐሰት መረጃን የሚያናፍሱ አካላት ዓላማ ሆን ተብሎ የታቀደና ምድር ላይ ያለው እውነት ለራሳቸውና ለላካቸው ቡድን በሚመች መልኩ በማጣመም ውዥንብር ለመፍጠር ያለመ እንደሆነና ወደ አማራም ሆነ ወደ ሌላ ክልል የሚላክ ኃይል እንደሌለ ከክልሉ ጸጥታ ቢሮ ያገኘነው መረጃ ይጠቁማል ሲል ናትናኤል መኮንን መረጃውን አጋርቶናል። በሌላ መረጃ አንድነታችንን አጠናክረን ሀገራችን ከድህነት ማውጣት እንረባረብ ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጅ ዑመር ኢድሪስ ጥሪ አቀረቡ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጅ ዑመር ኢድሪስ በወቅታዊ የምክር ቤት ጉዳይ ዙሪያ መግለጫ እየሰጡ ነው። በብዙ ጥረቶች አንድነት የፈጠረው ህዝበ ሙስሊሙ ዳግም የመክፈል ችግር ተጋርጦበታል ሲሉ ተቀዳሚ ሙፍቲ ሀጅ ዑመር ተናግረዋል። በተለይ ህጋዊ የሆነ መጅልስ በማያውቀው መልኩ ትናንት እሳቸው የሰለፊ ወሃቢያ ያሉት ቡድን በሸራተን ውይይትና ምርጫ ማካሄዱን አንስተዋል። ይሁን እንጂ ይህ ቡድን ያካሄደው ውይይትና ምርጫ በምክር ቤቱ እውቅና የለውም ብለዋል። በመሆኑም የእስልምና እምነት ተከታዮች እንዲሁም መላ ኢትዮጵያና መንግስት ጭምር ይህን እንዲያውቅልን ይሁን ብለዋል ፕሬዝዳንቱ። ሁለት ሙስሊም ታይቶ አይታወቅም ያሉት የምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ ሀጅ ዑመር ኢድሪስ አንድነታችንን አጠናክረን አገራችን ከድህነት ለማውጣት እንረባረብ ሲሉ ጥሪ አቅርበዋል። መረጃ የምስራቅ አማራ ፋኖ መሪ ሎጂስቲክ ኃላፊ የፋኖ ምስራች በቅርቡ በባህር ዳር በተሰጠው እውቅና። በሌላ ዜና የምስራቅ አማራ ፋኖ መሪ ሎጂስቲክ ኃላፊ የፋኖ ምስራች በቅርቡ በባህር ዳር በተሰጠው እውቅናና ሽልማት የወርቅ ሜዳሊያ ተሸላሚ ፋኖ ሻለቃ ድርሳን ብርሃኑ ዛሬ በአጋጣሚ ሐይቅ ተገናኝተን ነበር። በዚያውም ስለ ወቅታዊ ጉዳይ አንስተን ተወያየና አሁን ላይ ጦርነቱ በመዘግየቱ ሰራዊቱ እየተሰላቸ ነው። ተፈናቅሎ ሸሽቶ የመጣው ህዝብም እየተሰቃየ ነው። መንግስት ጦርነቱን ገፋ ገፋ ቢያደርገው አሁን የሚታየው መሰላቸት ባልኖረ ነበር። ድርሳን ማለት ምንም በሌለበት ለጓዶቹ ተስፋ የሚሆን ሩህሩህ ደግሞ ቆራጥ ልበ ሙሉ ወንድም ነው። ፋኖ ሻለቃ ድርሳን ብርሃኑ ፋኖን ከመስራቱ በላይ በየግንባሮቹ በተለይ እኔ ባየኋቸው ሶዶማ ከባለ ሸርጥ ጋር ሐይቅ ሰግለን፣ ቦሮ ስላሴ፣ ጦሮ አቅስታም፣ ጦሳ ቀስታም፣ ውጫሌ፣ ወልዲያና ራያ ግንባር ከመከላከል አንስቶ ጠላትን እስከ መጥረግ ትልቅ ተጋድሎን ከጓዶቹ ጋር ከምስራቅ አማራ ፋኖ ጋር ታግሏል። አሁንም ራያ ግንባር ላይ ይገኛል። በስተመጨረሻም ጦርነቱ ቢቋጭ ኖሮ ፋኖ ወደ ቀደመ ስራው ይገባ ነበር፣ የተፈናቀለም ወደ ቀዬው ይመለስ ነበር ብሎኛል ሲል ቴዎድሮስ አያሌው መረጃውን አጋርቶናል። በሌላ መረጃ ተጨማሪ መረጃ ስለ ጋዜጠኛ ተመስገን ደሳለኝ። በዛሬው ዕለት በፖሊስ ቁጥጥር ስር የዋለው ጋዜጠኛ ተመስገን ደሳለኝ ከቀኑ 9 ሰዓት ገደማ እጁን በካቴና ታስሮ ሁለት ሲቪል የለበሱና አራት መሳሪያ በታጠቁ ፖሊሶች ተከቦ በዲፌንደር መኪና ተከራይቶ ወደሚኖርበት መኖሪያ ቤቱ በማምራት በቤት ውስጥ ፍተሻ እንደተካሄደ ወንድሙ ገልጿል። ለአንድ ሰዓት ከግማሽ ገደማ ቆይቷል በተባለው ፍተሻ ወቅት ፖሊስ እንፈልጋቸዋለን ያሉትን የፍትህ መጽሔት እትሞች ወስዷል ተብሏል።
በፍተሻ ወቅት የቀድሞ ፍትህ ጋዜጣና ፋክት መጽሔት እትሞች የተከማቹባቸው አምስት ሃርድ ዲስኮች፣ ሳምንታዊ ህትመት የሚሰሩባቸው ስራ ፍላሽ ዲስኮች፣ ሰባት ያህል የአሁኗ ፍትህ መጽሔት እትሞችን በመለየት እንዲሁም የጽህፈት ጠረጴዛ ላይ የተገኙ ማስታወሻ መያዣ የነበሩ ነጠላ ወረቀቶችን በመሰብሰብ ወስዷል ሲል ወንድሙ ታሪኩ ደሳለኝ ዘርዝሯል። ለፍተሻ ይዘውት የወጡ ፖሊሶች ከፍተሻ በኋላ ጋዜጠኛ ተመስገን ደሳለኝ እስከ ምሽቱ 1 ሰዓት ድረስ ወደ ሶስተኛ ፖሊስ ጣቢያ እንዳልመለሱትም ወንድምየው አመላክቷል። ይህ ዘገባ እስከተጠናከረበት ሰዓት ድረስ ቤተሰቦቹ ቅያሪ ልብስና ራት ይዘው ሶስተኛ ፖሊስ ጣቢያ በር ላይ እንደሚገኙም ነው እየተነገረው ሲል ንስር ብሮድካስት መረጃውን አጋርቶናል። በሌላ መረጃ ጀነራል ቡርሃን ለውጭ ጉዳይ ሚኒስትር ለአቶ ደመቀ መኮንን ንግግር መልስ የሚሆን ጉብኝት አድርጓል። ከኢትዮጵያ ወሮ በያዛቸው የገላባትና የሐምዳይት የአልፋሻጋ መሬቶች ላይ እየተዘዋወረ ጉብኝት ያደረገው ጀነራል ቡርሃን ከመሬታችን የምንለየው ጠቅላላ ሞተን ስናልቅና ብቻና ብቻ ነው ብለዋል። የምስራቅ እዝ አዛዥ የሆኑት ጀነራል መሐመድ ረሻድ በበኩላቸው ከጎረቤት ሀገር የተቃጣ ያለውን የወረራ ሙከራ ጦሩ ለሚያደርገው አጥጋቢ መልስ ምት ምስጋናቸውን አቅርቧል። ጀነራል ቡርሃን በበኩሉ መሬታችንና እናቶቻችን የመጠበቅ አቅም ያለው ወንድ ልጆች ነን፣ የሱዳን ድንበር የሚጠብቀው የሱዳን እናቶች በወለዷቸው ወንድ ልጆቻቸው ነው ብለዋል። ጀነራሉ በእምብርት የታጠረ ንግግር ከማድረጋቸው ባለፈ ከኢትዮጵያ በወረራ የያዟቸው መሬቶች ላይ ትምህርት ቤት፣ የወጣቶች መዝናኛ እንደሚገነቡ አሳውቀው ከዚህ በተጨማሪም ለሴቶችና ሕጻናት የገንዘብና የቁስ ድጋፍ እንደሚያደርጉ ቃል የገቡ ሲሆን ከተለያዩ ከኢትዮጵያ በኩል የሚመጡ ታጣቂዎች ተጨማሪ ጉዳት እንዳደረሱ ወታደራዊ ትጥቆችና የሰው ኃይሎችን ማስፈር እንደሚጀምሩ ነው የገለጹ ሲል ሱላይማን አብደላ መረጃውን አጋርቶናል።